ዓለም የዳነብሽ፣ ዓለም ከመከራ የዳነብሽ፣ ከመከራ ሥጋ ከመከራ ነፍስ የዳነብሽ፣ አዳምና ሔዋን ሲኦል ወጥተው ገነት የገቡብሽ የቃል ኪዳን መቀነት አንቺ ነሽ። ለነፍሳችን ደግሞ ባንዲራ አለችን። ለነፍሳችን ቃል ኪዳን ሁና ሁልጊዜ የምትጠብቀን ምልክት፣ ሁልጊዜ የምናያት፣ ሁልጊዜ ከዓይናችን የማትሰወር፣ ሁልጊዜ ዓይናችን ባያት ቁጥር ደስ የሚሰኝባት፣ ዓይናችን ለልባችን፣ ለእግራችን፣ ለእጃችን፣ ለአባቶቻችን፣ ለእናቶቻችን፣ ለልጆቻችን ተስፋ የሆነችው ታላቋ የማትለወጠው የቃል ኪዳን ምልክት ማን? ቅድስት ድንግል ማርያም ወላዲተ አምላክ፣ የዓይናችን ማረፊያ ቅድስት ድንግል ማርያም ናት። ወላዲተ አምላክ ቀስተ ደመናይቱ እሷ ናት። ብንራብ የምንጠግብባት፣ ብንጠማ የምንጠጣባት፣ ብንታረዝ ብንራቆት የምንለብስባት፣ ብንቸገር ብናዝን የምንረጋጋባት የቃል ኪዳን አርማ ወላዲተ አምላክ ቅድስት ድንግል ማርያም ናት። አዎ፣ ሲርበን የምንበላባት፣ ሲጠማን የምንጠጣባት፣ ሲበርደን የምንጎናጸፍባት ማናዊት ቃል ኪዳን ምልክት፣ የእርቅ ምልክት ቅድስት ድንግል ማርያም ናት። በስጋችንም በነፍሳችንም ተርበን የምንጠግብባት፣ በስጋችን ሲርበን የቸገረው ሰው የራበው ሰው በማን ስም ነው ለምኖ የሚበላ? በእንተ ስማ ለማርያም፣ ስለ ወላዲተ አምላክ፣ አምላክን ስለወለደች ስለ እግዝእትነ ማርያም ብሎ የራበው ሁሉ ጠግቦ ያድራል። የጠማ ሁሉ ጠጥቶ ያድራል። ስሟን የጠራ ሁሉ ደስ ይለዋል። በልጅ ልጅ ዘመን ስምሽን ይጠራሉ እያሉ ማርያም እያሉ፣ እስቲ በሉ ማርያም በሉ እስቲ፣ ማርያም ድንግል ወላዲተ አምላክ፣ ማርያም ድንግል ወላዲተ አምላክ፣ ማርያም ድንግል ወላዲተ አምላክ። በልጅ ልጅ ዘመን ስምሽን ይጠራሉ። ስጋችን ስሟን ጠርተን በልተን እንደምናድረው ሁሉ ደግሞ ቢርበን የምንበላባት ቤታችን የምታጎርሰን እናታችን ቅድስት ማርያም፣ ነፍሳችን ምግብ ቅዱስ ሥጋውን ክቡር ደሙን ያገኘንባት እኮ ስጋችንም በነፍሳችንም ትመግበናለች። ረሃበ ሥጋ በስሟ እንደሚወገድ ሁሉ ረሃበ ነፍስ፣ የነፍስ ረሃብ የነፍስ ጥማት የሚወገድ አምላክ ከሰማየ ሰማያት ወርዶ ከእርሷ ተወልዶ ተዋህደው ቅዱስ ሥጋው ክቡር ደሙ፣ ቅዱስ ሥጋዬን የተቀበለ ክቡር ደሜን የተቀበለ የዘላለም ሕይወት አለው። የምንቀበለው ቅዱስ ሥጋውና ክቡር ደሙ ከእርሷ የተዋህደው ስለሆነ እመቤታችን የምግብ ቤታችን ናት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸርነት የባሕርይ ገንዘቡ የሆነ ቸሩ አምላካችን ልዑል እግዚአብሔር በሰላም ጠብቆ መከራውን አርቆ ከፈተና ቁርባኑን ማዕጠንቱን ለማቅረብ ቅዱስ ፈቃዱ ሁኖ ከሩቅም ከቅርብም ቦታ ሰብስቦ ከዚህ ከተቀደሰው አውደ ምሕረት እንድንገኝ፣ እንድንጸልይ፣ ቁመን እንድናስቀድስ ስለፈቀደልን ስሙ ለዘላለም የተመሰገነ ይሁን። አማላጃችን እናታችን እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም የኖህ የቃል ኪዳን ምልክት፣ የነቢያት ትንቢታቸው፣ የሐዋርያት ስብከታቸው፣ የመላእክት እህታቸው፣ የጻድቃን የደናግል የመነኮሳት መመኪያቸው፣ የሰማዕታት እናታቸው፣ የበረከት የቃል ኪዳን እናታችን ድንግል ማርያም ከእኛ ጋር በረድኤት እንድትኖርልን እንዳትለየን፣ እሷን ለእናትነት መርጦ ለእኛ ደግሞ አማላጅ እንድትሆነን ሰጥቶናልና እሷን ስለሰጠን ለስሙ ምስጋና ይሁን፣ ለእሷም ምስጋና ይድረሳት። የተከበራችሁና የተወደዳችሁ ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት፣ በየስማችሁ በየማዕርጋችሁ ለእናንተም እንደሚገባችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ደህና መጣችሁ። አሜን። የሰላም የፍቅር መገኛ የምሕረት አባት እግዚአብሔር አምላካችን አሁንም ሁሉን ነገር ስላደረገልን በድጋሜ ስሙ የተመሰገነ ይሁንልን። አሜን። ከእመቤታችን ከወላዲተ አምላክ ከቅድስት ድንግል ማርያም ረድኤት በረከት ያሳድርብን። ከሰንበት በረከት ረድኤት ይክፈለን። አሜን። እሰይም ቀስትየ በውስተ ደመና ቀስተ ደመናውን በደመና ላይ እዘረጋለሁ። ኦሪት ዘፍጥረት ምዕራፍ 9 ቁጥር 13 ላይ የተጻፈ ኃይለ ቃል ነው። የትምህርቱ ርዕስ የእርቅ ምልክት ይሆናልና ዛሬ የምንማማረው ስለ ቀስተ ደመና ይሆናል ወይም የሃይማኖታችን የኢትዮጵያ የቃል ኪዳን ምልክታችን ስለሆነው ቀስተ ደመና እንማማራለን። ይቺ ቀስተ ደመና የእመቤታችን የወላዲት አምላክ የቅድስት ድንግል ማርያም ምሳሌ ስለሆነች የእመቤታችን የቅድስት ድንግል ማርያምን በዓል ስናከብር ቀድሞ ለአባቶቻችን እመቤታችን ቅድስት ድንግል ማርያም በምሳሌ እንደተሰጠቻቸው የአባቶቻችን ቃል ኪዳን የተሰጣቸው ምክንያት የእርቅ፣ የሰላም፣ የድህነት ምልክት መሆኗን እንማማራለን። ወይቤሎ እግዚአብሔር ለኖህ፣ እግዚአብሔር ለኖህ እንዲህ አለው፣ እሰይም ቀስቴ በውስተ ደመና፣ በደመናው ላይ ቀስተ ደመናውን እዘረጋለሁ። ከመ ዳግመ ለምድር ኢያማስና ባይህ፣ ይችን ምድር ይችን ዓለም ሁለተኛ በጥፋት ውሃ እንዳላጠፋት ይህ ቃል ኪዳን ምልክት ይሁንህ ብሎ እግዚአብሔር ለኖህ ነገረው ይላል። እንግዲህ አባቶቻችን በየዋህነታቸው፣ በቅንነታቸው፣ በሃይማኖታቸው፣ በምግባራቸው ከእግዚአብሔር ጋር ይነጋገራሉ። እግዚአብሔር ቅኖችን ስለሚወድ ከቅኖች ጋር ቃል በቃል ይነጋገራል። ከብዙዎቹ ታላላቅ ቅዱሳን አበው እግዚአብሔር ካነጋገራቸው ታላላቅ አባቶች አንዱ ኖህ ነው። ኖህ ማለት እረፍት ማለት ነው። እግዚአብሔር ለኖህ ሁለት የመዳን ምልክቶችን ሰጥቶታል። ኖህ የነበረበት ዘመን የፈተና ዘመን ነበር። ኖህ የነበረበት ዘመን የኃጢአት ዘመን ነበር። ኖህ የነበረበት ዘመን ሰባትካት የሚባሉ ሰዎች፣ የቀድሞ ሰዎች የዝሙት ስራ የሚሰሩበት፣ እግዚአብሔርን ያሳዘኑበት ዘመን ነበረ እና እግዚአብሔር አምላክ ሰውን በመፍጠሩ ተጸጸተ ይላል ኦሪት ዘፍጥረት ምዕራፍ 6 ላይ ከቁጥር 1። እግዚአብሔር ሰውን በመፍጠሩ ተጸጸተ። አሁን ሰው እግዚአብሔርን የማጸጸት ኃይል ኑሮት ስልጣን ኑሮት ሳይሆን ለመልካም ነገር የተፈጠረ ፍጥረት ለክፉ ስራ ምክንያት ሆኖ ሲገኝ ያሳዝናል፣ ያጸጽታልና እግዚአብሔር ሰውን በመፍጠሩ ተጸጸተ ይላል። እንግዲህ የሰው ኃጢአት እግዚአብሔርን ያሳዝናል ማለት ነውና ሁላችንም እግዚአብሔርን ከማሳዘን እግዚአብሔርን ከማጸጸት ይጠብቀን። ከኃጢአት ርቀን እሱን ደስ ለማሰኘት ያብቃን። በዚህ መካከል አንድ ሰው ተገኘ። ሰው ሁሉ እግዚአብሔርን በሚያሳዝንበት ዘመን እግዚአብሔርን ደስ የሚያሰኝ ደግሞ አንድ ሰው ተገኘ። እሱ ኖህ ነው። ኖህ ሶስት ልጆች አሉት፣ ወንዶች ናቸው።
ሴም፣ ካም፣ ያፌት ይባላሉ። ሚስቱ ሃይከል ትባላለች። እና እነዚህ ሶስቱ ወንዶች ልጆቹ ደግሞ በትዳር የሚኖሩ ነበሩና ሚስቶች አሏቸው። የኖህ ሶስቱ ልጆቹ፣ የልጆቹ ሚስቶች ሶስቱ ስድስት፣ እሱ ሰባት፣ ባለቤቱ ስምንት። ስምንት ሰዎች ብቻ በእግዚአብሔር ፊት ደጋግ ሆነው ተገኙ ይላል መጽሐፍ። ሰው ብዙ ነው። በዚህ ዓለም ብዙ ሰው ነበረና ከብዙ ሰዎች መካከል የተገኙ ስምንት ሰዎች ብቻ ናቸው። እንግዲህ አንዳንድ ጊዜ ኃጢአት ሲበዛ ሰው ይሳባል፣ ይሄዳል። ወጣቱ ከወጣቱ ጋር ይሳሳባል፣ ሌላውም እንዲሁ ይሄዳል እና ያ ዘመን ሰዎች ሁሉ ወደ ኃጢአት የሄዱበት ዘመን ነበር። ኖህ ግን ቤተሰቦቹን ጠብቆ፣ ልጆቹን መክሮ፣ የልጆቹን ሚስቶች ምራቶቹን መክሮ፣ ልጆቼ አደራ ከእግዚአብሔር ትእዛዝ እንዳትወጡ፣ የእግዚአብሔርን ሕግ ጠብቁ፣ ሌላው ወደሚሄድበት ወደ ዝሙት፣ ወደ ስርቆት፣ ወደ ኃጢአት እንዳትሄዱ ብሎ ቤተሰቦቹን መክሮ አስተምሮ ሰርቶ ቀጥቶ የያዘ አባት ነበረ። አባቶች፣ እናቶች፣ አሁንም ባለንበት ዘመን ብዙ ምልክቶች ይታያሉና ልጆቻችን እንደ ኖህ ልጆች ሁነው በእግዚአብሔር ፊት እግዚአብሔርን ደስ የሚያሰኙ ልጆች ሁነው እንዲገኙ የኖህን ቤተሰብ ከመጽሐፍ ቅዱስ እየተመለከትን ቤተሰቦቻችን፣ ልጆቻችን እንደ ኖህ ልጆች ሁነው እንዲያድጉ የሁላችንም ኃላፊነት ነው። ኃላፊነት ነው። ትልቁን ኃላፊነት የሚወስድ ወላጅ ነው። ወላጆች ልጆቻቸውን በጥሩ አስተዳደግ ካሳደጉ፣ ጥሩ መስመር አስይዘው ካሳደጓቸው ልጆች ቅኖች ይሆናሉ፣ ደጋጎች ይሆናሉ፣ ቡሩኮች ይሆናሉ። እንኳን ሰው እነዚህ አትክልቶች እነዚህ ዛፎች ሲተከሉ የተከሏቸው አባቶቻችን አስተካክለው ቀጥ አድርገው ስለተከሏቸው ይኸው ቀጥ ብለው እናያቸዋለን። ስለዚህ ሁላችንም ልጆቻችን እንደ ኖህ ቤተሰቦች አድርገን እንድናሳድጋቸው የአምላካችን ቅዱስ ፈቃድ ይሁንልን። ልጆችም ደግሞ የኖህ ልጆች የአባታቸውን የእናታቸውን ምክር ሰምተው በአባታቸውና በእናታቸው ምክር ጸንተው እንደተገኙ የእኛም ልጆቻችን ቤተሰቦቻችን ሁሉ በምንመክራቸው ምክር በምናስተምራቸው ትምህርት ጸንተው እንዲኖሩ እግዚአብሔር አስተዋይ ልቡና ይስጣቸው። አሜን። ስምንት ሰዎችን እግዚአብሔር ሲያገኝ ደስ አለውና ይህን አባት ቤተሰቡን ሰርቶ ቀጥቶ መክሮ አስተምሮ የያዘውን አባት እግዚአብሔር ወደደው፣ ሽማግሌ ነውና። ሽማግሎች እግዚአብሔር እናንተንም ኖህን በወደደበት ፍቅሩ ይውደዳችሁ። የኖህ ባለቤትም የተባረከች የተቀደሰች እናት ናትና እግዚአብሔር ወደዳት። እናቶቻችን እህቶቻችን፣ እናንተንም የኖህን ባለቤት ባከበረበት ክብር ያክብራችሁ እና እግዚአብሔር ኖህን አነጋገረው። አንተ ወዳጄ ኖህ አለው። አቤት አለ። እንደምታየው ሰው ሁሉ በኃጢአት መንገድ እየሄደ ነው። አንተና ልጆችህ እና የልጆችህ ሚስቶችና ባለቤትህ ስምንት ሰዎች ብቻ ቀርታችኋል። እና አሁን እኔ ሰውን ልቀጠው ነው፣ ላጠፋው ነው አለው። በኃጢአት ስለሄደ ልቀጠው ነው፣ ግን ከመቅጣቴና ከመፍረዴ በፊት አንተን መልእክተኛ ሽማግሌ ላደርግህ ወደድኩ አለው። እግዚአብሔር ነው። ይህ ትልቅ ክብር ነው። እግዚአብሔር ለሽምግልና ከመረጠ፣ እግዚአብሔር ለመካሪነት ለዘካሪነት ከመረጠ እንግዲህ ከዚህ የበለጠ ጸጋ ምን አለ? አባቶች እግዚአብሔር እናንተንም ለዚህ ለበጎ ሽምግልና ለመምከር ለማስተማር ይምረጣችሁ። አሜን። እና ጌታዬ እንዴት ነው ማደርግ አለው። ሂድና ያሉትን ሰዎች ንገራቸው፣ እኔ ከሰማይ ውሃ ላዘንም ነው፣ ትኩስ ውሃ የፈላ የሞቀ ውሃ ላዘንም ነው፣ ከምድር ደግሞ ቀዝቃዛ ውሃ ላፈላ ነው። በዚህ መካከል እናንተን በፍል ውሃና በቀዝቃዛ ውሃ ልቀጣችሁ ነው። ንስሐ ግቡ፣ መርከብም ስሩ የምትድኑበት ብለህ ንገራቸው አለው። እሺ ጌታዬ ብሎ ኖህ ከእግዚአብሔር መልእክቱን ተቀብሎ ሄደ። ንገር ለተባለው ሕዝብ ተናገረ። እናንተ ወገኖቼ ኃጢአታችሁ እግዚአብሔርን አሳዝኗል፣ ግን ቸር ስለሆነ ሊያጠፋችሁ አልፈለገምና ንስሐ ግቡ፣ መርከብ ስሩ ብሏችኋል አላቸው። በስንት ዘመን ነው መርከብ ሰርተን በመርከቡ የምንቆይ? እኛስ ለጥፋት የተጋበዝነ ስንት ዓመት ከኖርነ በኋላ ነው አሉት ኖህን። አይ 120 ዘመን የንስሐ ዕድሜ እሰጣችኋለሁ ብሏል እግዚአብሔር አላቸው። እንግዲህ ኃጢአታቸው ብዙ ስለሆነ ሰፊ ዘመን ሰጣቸው። ሰፊ ዘመናት ረጅም ወራት ሰጣቸው። አንዳንድ ጊዜ እኛ እግዚአብሔር ረዘም ያለ ዕድሜ ሲሰጠነ ለንስሐ መሆኑን አናውቀውም፣ አንጠቀምበትም። ብዙዎቹ ግን እግዚአብሔር ልባቸውን ወደ መልካም ነገር የመለሰላቸው ሰዎች እግዚአብሔር ዕድሜ ሲሰጣቸው ይህን ዕድሜ እግዚአብሔር የሰጠኝ ለንስሐ ነው ይሉና ንስሐ ይገቡበታል። ሰብአ ትካት ግን 120 ዘመን ሲሰጣቸው አይ ይሄ በጣም ረጅም ስለሆነ 20ው ዘመን ለንስሐ 100 ዘመን ደግሞ ለኃጢአት ይሆናል አሉና እነሱ ራሳቸው ከፈሉት። 100ውን ዘመን ኃጢአት እንሰራበታለን፣ 20ዋን ንስሐ እንገባባታለን ብለው እግዚአብሔር የሰጣቸውን ሰፊ ዕድሜ ዘመን ከፋፈሉት። እግዚአብሔር ግን 120ውን ዘመን የሰጠ ጽድቅ እንዲሰሩበት፣ ትሩፋት እንዲሰሩበት፣ መልካም ስራ እንዲሰሩበት፣ ንስሐ እንዲገቡበት ነበረ። ስላልገባቸው ግን እግዚአብሔር ለመልካም የሰጣቸውን ዕድሜ ለኃጢአት ብለው አስቀመጡት። ዓለም ዛሬ በዚህ መልኩ ነው የሚሄደው። እግዚአብሔር ለንስሐ ዕድሜ ሲሰጠነ ወደ ኃጢአት ገና ነኝ፣ ብዙ ዘመን አለኝ፣ አሁን ነው ምጨፍር፣ አሁን ነው ኃጢአት የሚሰራ እያለ ሕዝቡ ዓለሙ ሁሉ እግዚአብሔር ለመልካም የሰጠውን ዕድሜ ወደ ኃጢአት ይመልሰዋል። ለሁላችንም እግዚአብሔር ሰፊ ዘመናት ረጅም ወራት ሰጥቶ ለንስሐ እንድንበቃ ቅዱስ ፈቃድ ይሁንልን። ከዚያ በኋላ በ100ው ኃጢአት ሰርተን በ20ው ንስሐ እንገባለን የሚል መልስ ሲሰጡት ኖህ ወደ እግዚአብሔር ተመለሰና ጌታዬ መልእክቴን ሽምግልናዬን አድርሻለሁ። ነገር ግን እንደምታውቃቸው ሕዝቡ የሰጡኝ መልስ 100ውን ዘመን በኃጢአት ኑረን በ20ው ዘመን ንስሐ እንገባለን መርከብም አንሰራም አሉኝ። አሉህ? አዎ። ሌላስ ምን አሉህ? አንተ ጥቂት ራስህን ነህ፣ 8 ቤተሰብ ስለሆንክ ከአሁኑ ጀምረህ መርከብ ስራ፣ እኛ ግን ብዙዎች ስለሆነ ቀስ ብለን እንሰራዋለን አሉኝ አለው። ነው? አዎ። እሺ አንተ ምስክር ነህ፣ እኔ በማመጣው መዓት መቅሰፍት እንዳያማርሩ እግዚአብሔር አጥፊ ነው እንዳይሉኝ ምስክር ነህ፣ 8 ምስክር አለኸኝ እስከ ቤተሰቦች ድረስ ብሎ እግዚአብሔር አንተ መርከብ ስራ አለው። እንግዲህ የመጀመሪያው አንዱ የኖህ ድህነት መርከብ ነው። በል አንተ መርከብ ስራ አለው። ኖህ መርከብ መስራት ጀመረ። መርከቡን ሲሰራው መላእክት ከገነት ቀላል ቀላል የሆኑ እጽዋት እንጨቶችን ያመጡለት ነበረ። እንዳይከብድ ከባህሩ ላይ ሲንሳፈፍ ውሃው ሲሞላ ሲንሳፈፍ እንዳይሰጠም እግዚአብሔር ቸር ነውና ቀላል ቀላል የሆኑ እንጨቶች የማይሰጥሙ ለጀልባ የሚሆኑ እንጨቶችን ቅዱሳን መላእክት እያመጡለት ስራ ጀመረና ሰራ ይላል። 3 ክፍል አድርጎ ሰራ። ከዚህ በኋላ እግዚአብሔር ኖህን በፈጠነ ትእዛዝ ከሚበሉት እና ከማይበሉት እንስሳት ወደ መርከብ ይዘህ ግባ አለው። ከሚበሉት ሰባት ሰባት ሰባት፣ ከማይበሉት ሁለት ሁለት፣ ለዘርና ለምግብ የሚሆኑ፣ ምክንያቱም ሌላው ጠፊ ነው። ከሚበሉት ሰባት ሰባት፣ አምስቱ ለምግብ፣ ሁለቱ ለዘር። ለምሳሌ ሰባት ላሞች፣ ሰባት በሬዎች ቢገቡ፣ በጎችም እንዲሁ ቢገቡ፣ ከሚበሉት ሁሉ ዶሮ ሳይቀር ከሚበሉት ሁሉ ሰባት ሰባት ይዘህ ግባ ተባለ። ከማይበሉት ደግሞ ሁለት ሁለት ለዘር ብቻ ማለት ነው። ለዘር ብቻ። ለምሳሌ የማይበላ ብዙ ፍጥረት አለ፣ አራዊቶች አሉ። ከነዚያ ደግሞ ዓለም ሊጠፋ ስለሆነ እኮ ነው። ዓለም ሊጠፋ ስለሆነ ከሰው ጀምሮ እስከ እንስሳት እስከ አዕዋፍ ድረስ ሊጠፋ ስለሆነ ይቺ ዓለም ባዶ እንዳትቀር፣ ይህ ዓለም ከጠፋ በኋላ እንደገና ዘር አልባ እንዳትቀር ይቺ ዓለም ዘር እንዲተካ ነው እግዚአብሔር ከሚበሉት ሰባት ሰባት ከማይበሉት ሁለት ሁለት ያለው። እሺ አለ። መርከቡን ሰርቶ ሲጨርስ እግዚአብሔር መላእክት ከእንስሳትም ከአራዊትም አመጡለት። እሱም ደወል ይደውል ነበርና ደወል እየሰሙ ይመጣሉ። ሶስት ክፍል ነው ያለው፣ ከላይ፣ ከመካከል፣ ከታች ነው እና ከታችኛው ክፍል በጣም ከበድ ከበድ ያሉትን አራዊቶችን፣ እንስሳቶችን ለምሳሌ እንደ አንበሳ፣ እንደ ዝሆን፣ እንደ ገመል፣ እንደ ላም፣ እንደ በሬ ያለውን ትላልቁን ከታችኛው መርከብ ታችኛው ክፍል አደረገው። ቀለል ቀለል ያሉትን ደግሞ ከላይ አይዋፎችን፣ ርግቦችን፣ ቀለል ቀለል ያሉትን ደግሞ ከመጨረሻው አደረገና ከመካከለኛው እሱ ገባ። ከመካከለኛው ክፍል እሱ ገባ። ማንን ይዞ? ሚስቱን፣ ሶስቱ ልጆቹን እስከ ሚስቶቻቸው ስምንት ራሱን ይዞ ገባ። አጽመ አበውን የአዳምን አጥንት አጽም ይዞ መርከቡ ገባ። ከዚያ በኋላ ሁሉም ነገር አለቀ። እግዚአብሔር ከሰማይ በሰባት ሻንዳ ወይም በሰባት ቦይ የፈላ ውሃ አወረደ። እንዳሁን እንደምናየው እንደ ክረምቱ ወረደ፣ በመሽረብ አወረደው። ከምድር ደግሞ ቀዝቃዛ ውሃ እንዳለ በሰባ ሻንዳ ወይም በሰባ አፈው ይለዋል። ሰባት ሻንዳ ቦይ ተከፈተ። ከላይ ያለው የፈላ ከታች ያለው ቀዝቃዛ፣ ሁለቱ ተገናኘ። በመካከል ማን አለ? ዓለም አለች። በመካከል ማን አለ? ያ ሁሉ ኃጢአተኛ ሕዝብ አለ። በዚያ መካከል ከላይ የወረደው ከታች የወረደው ውሃ ሁሉንም በአንድ ላይ አሰጠመው። እንስሳቱንም አራዊቱንም ሰውንም ከመርከብ ከገባው ፍጥረት የቀረውን በንፍር ውሃ ጠፋው። ይሄ ነው ሰባት ትካት ወይም ማየ አይህ የጥፋት ውሃ የሚባል። በጊዜ የኖህ መርከብ እየተንሳፈፈች ወደ ላይ ወጣች፣ በማዕበል ላይ መንሳፈፍ ጀመረች። የሚገርመው ነገር እግዚአብሔር ቸርነቱ የኖህን መርከብ በባህር ላይ እየተንሳፈፈች እንድትኖር 150 ቀን አቆያት ይላል። እነዚያ ሰባት ትካት የቀጠሩት ዘመን ባጭር ቀረ። 120 ዘመን እንኖራለን ብለው ነበረ። 20ውንም ሳይሞሉ ጠፉ። ይሄ ነው ሰው ለኃጢአት ቀጠሮ ከሰጠ ዘመኑን የተሰጠውን ዘመን እጨፍርበታለሁ፣ ኃጢአት ሰራበታለሁ ካለ ይቋረጣል፣ አይፈጸምም። አሁን ዛሬ ዓለም ያለ ዕድሜው የሚቀሰፍ ብዙ ሰው ቀጠሮ ስለሚሰጥ ነው ለኃጢአት። አዎ፣ ለኃጢአት ቀጠሮ የሚሰጥ ሰው ሁሉ እድሜው አጭር ነው የሚሆነው፣ ቶሎ ይሞታል። እና ሰባት ትካት 120 ዘመን እንኖራለን ብለው ሲያስቡ እንኳን 100 ዘመን 20ውንም አልቆዩ፣ ወዲያው ጠፉ። ለምን? ቢቆዩ የኃጢአት ምክንያት ስለሚሆኑ፣ ለሚወለደው ትውልድ ሁሉ የኃጢአት ምልክቶች ስለሚሆኑ ነው ያጠፋቸው እንጂ እግዚአብሔር ማቆየት ይችላል። ግን ምን ያደርጋል? ምን ያደርጋል? የሚወልዷቸው ልጆች እንደነሱ ባስረሽ ምቺው በዝሙት በኃጢአት የሚሄዱ ከሆነ ወላጆቻቸው ቢጠፉ ይሻላል። ይህን ነው እግዚአብሔር ያስቀደመላቸው። እዚህ በኋላ ኖህ ግን በመርከብ ቆየ። እዚያ ውሃው እየጎደለ እየጎደለ ሄደ። እግዚአብሔር አምላክ ኖህን ከመርከብ እንዲወጣ አዘዘው። ምእመናን እመቤታችን ቅድስት ድንግል ማርያምን እዚህ ላይ እናገኛታለን። የኖህ መርከብ ትባላለች። ሐመር እንተ ኖህ በዘባቲ ድኅነ እምእኩየ አይኅ፣ ኖህ ከመርከብ የዳነባት መርከብ አንቺ ነሽ ይላታል። ኖህ ከልጆቹ፣ ከቤተሰቦቹ፣ ከእንስሳቱ፣ ከአራዊቱ ጋራ የዳነባት መርከብ ምሳሌ ናት። ስጋውያን ነው የዳኑባት። እመቤታችን ደግሞ ዓለም የዳነባት የዓለም መርከብ ናት። የነፍስም የስጋም መዳኛ መግቢያ ናት። ሶስት ክፍል ናት መርከቢቱ። ቅድስት ድንግል ማርያምም በድንግልናዋ ሶስት ማዕርግ አላት። የሐሳብ ድንግልና አላት፣ ድንግል በሕሊናሃ የሐሳብ ድንግልና አላት። ሁለተኛው ደግሞ የስጋ ድንግልና አላት። ሶስተኛው የነፍስ ድንግልና አላት። እነዚህ ሶስቱ የኖህ መርከብ ክፍሎች የድንግል ማርያም የሕሊና የሐሳብ ድንግልና፣ የስጋ ድንግልና፣ የነፍስ ድንግልና መኖሯን ምስጢሩ ያስተምራል። እንደገና ያቺ መርከብ ሶስት ክፍል እንደሆነች ደግሞ ቅድስት ድንግል ማርያም የሶስቱ ሥላሴ ማደሪያ ናት። ሶስቱ ክፍል የሥላሴ ምሳሌዎች ናቸው። መርከቢቱ የድንግል ማርያም ናት። ሶስት ክፍል መሆኑ ድንግል ማርያም የአብ የወልድ የመንፈስ ቅዱስ ማደሪያ ናትና ይላል። መርከቢቱ በውስጧ የያዘችውን እንዳዳነች ቅድስት ድንግል ማርያም ደግሞ በአማላጅነቷ በቃል ኪዳኗ ወላዲተ አምላክ መሆኗን ላመኑባት ሁሉ መዳኛ ናት። ምዕመናን ይድኑባታል በቃል ኪዳኗ በአማላጅነቷ። ከመርከብ ውጭ ሁነው የጠፉት ደግሞ በእመቤታችን ቃል ኪዳን የማያምኑ፣ አማላጅነቷን የማያምኑ፣ ወላዲተ አምላክነቷን የማያምኑ በኃጢአት ወድቀው በሲኦል የሚቀሩ የኃጥአን ምሳሌዎች ናቸው። የኖህ ቤተሰቦች ከመርከቡ ውስጥ ገብተው የዳኑ ኖህና ባለቤቱ ሚስቱ ልጆቹ ደግሞ በእመቤታችን ቃል ኪዳን አምነው በቤተ ክርስቲያን ተሰብስበው ታምሯን የሚሰሙ፣ ቅዳሴዋን የሚሰሙ፣ ውዳሴዋን የሚጸልዩ፣ በጸሎት በእመቤታችን በቅድስት ማርያም የሚማጸኑ የምዕመናን ምሳሌዎች ናቸው ይላልና ምዕመናን እንግዲህ የዚህ ሁነን ሁልጊዜ በየሳምንቱ ቤተክርስቲያን እየመጣን ቃል ኪዳኗን፣ ታምሯን፣ ቅዳሴዋን፣ ውዳሴዋን ስንሰማ የኖህ ቤተሰቦች ነን ማለት ነው። የድንግል ማርያም ቤተሰቦች ነን። እመቤታችን ታማልደናለች። እመቤታችን ታስታርቀናለች። እመቤታችን በቃል ኪዳኗ ወደ ገነት ወደ መንግሥተ ሰማያት ታገባናለች ይላል ምስጢሩ። ሌላው መርከቢቱ የቤተ ክርስቲያን ምሳሌ ናት ይላል። መርከቢቱ ሶስት ክፍል እንዳላት እቺ ቅድስት ቤተ ክርስቲያናችን ሶስት ክፍል አላት። ይህም እንደምናየው ቅኔ ማህሌቱ፣ ቅድስቱ፣ መቅደሱ። አሁን በቅኔ ማህሌቱ ምዕመናን አሉ፣ እያስቀደሱ ነው፣ እናቶችም አባቶችም። በቅድስቱ ደግሞ ቆራቢዎቹ ቆርበዋል፣ በመቅደሱ ቀዳሾቹ ቀድሰዋል። እና በቅድስት ቤተ ክርስቲያን ተሰብስበን በቃል ኪዳኗ ጸንተን ወደ ገነት ወደ መንግሥተ ሰማያት ለመግባታችን ምሳሌ ነው ይላል። አንዱ የኖህ ቃል ኪዳን ከእመቤታችን ጋር ያለው ተስፋ ይህ ነው። አሁንም እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም የኖህ መርከብ የኖህን ቤተሰብ ከጥፋት ጠብቃ እንዳዳነች ሁላችንም ትጠብቀን፣ ሁላችንም ትርዳን፣ መጠጊያ ትሁነን። የኖህ መርከብ ለሰው ብቻ አይደለም መጠጊያ የሆነች አይደል? ለምን ለምን መጠጊያ ሆናለች የኖህ መርከብ? ለእንስሳቱ፣ ለአራዊቱ፣ ለአዕዋፉ፣ ለዚህ ሁሉ የኖህ መርከብ መጠጊያ ነው የሆነች። ቅድስት ድንግል ማርያምም ለእንስሳቱ፣ ለአራዊቱ፣ ለሰው ሁሉ መጠጊያ ናት፣ አምባ ናት። ጽዮን ትባላለች ድንግል ማርያም። ጽዮን ማለት መጠጊያ ማለት ነው። እናታችን ጽዮን እንላታለን። እመቤታችን ጽዮን ማለት መጠጊያ ነውና በስጋም በነፍስም መጠጊያ ትሁነን ወላዲተ አምላክ። ርኅራኄ ሕሊና ከሁላችን ጋር ትሁን። ሁለተኛው የእርቅ ምልክት ቅድም ያልኩት የትምህርቱ ርዕስ የእርቅ ምልክት ነውና ኖህ ከመርከብ ከወጣ በኋላ እግዚአብሔር ሁለተኛ ምልክት ሰጠው። የመርከቡ ከጥፋት ውሃ የዳነበት ሲሆን ከዚያ በኋላ ደግሞ ሁለተኛ የጥፋት ውሃ እንዳይመጣ እግዚአብሔር ለኖህ ምልክት ሰጥቶታል። ምን አለው? ከመርከብ ወጣ በኋላ ኖህ መርጬሃለሁ፣ ወድጄሃለሁ፣ እድሜህንም አብዝቼልሃለሁ። ብዝኁ ወተባዝኁ ወምልእዋ ለምድር። ኖህ እንግዲህ ስምንት ሰዎች ናቸው የቀሩ። ብዙ ተባዙ ምድርን ሙሏት አለው። እንግዲህ በስድስት ሰው ነው። ከዚያ በኋላ ኖህ አልወለደም። ሴምን፣ ያፌትን፣ ካምን ከወለደ በኋላ ከመርከብ በወጣ በኋላ አልወለደም። ሶስቱ ልጆቹ ግን እንዲወልዱ እግዚአብሔር ፈቀደ። የኔ ልጆች ብቻ ተባዝተው ዓለም እንዴት ይሞላልሃል አለው። አይ ኖህ ግድ የለህም፣ ሁሉ በእጄ ነው አለው። ሁሉ በደጄ ነው፣ እኔ ሞላዋለሁ አለው። ነው አዎ፣ እሺ ግን ጌታዬ አለ፣ ጌታዬ አንድ ጥያቄ ልጠይቅ ፍቀድልኝ አለው። ኖህን እግዚአብሔር ይወደዋል። ኖህን እግዚአብሔር ይወደዋል። ለምን ነው የሚወደው? ኖህ እግዚአብሔርን ስለሚወደው አይደል? ኖህ እግዚአብሔርን ስለሚወድ እግዚአብሔር፣ አሁን እናንተ ሽማግሎች እግዚአብሔርን ስለምትወዱት ይወዳችኋል። እግዚአብሔር የሚወዱትን ሁሉ ይወዳል። የኖህን ሚስት ይወዳታል። ለምን? እሱን ስለምትወደው። እናቶቻችን እህቶቻችን እግዚአብሔርን ከወደዳችሁት ይወዳችኋል። አባቶቻችን ወንድሞቻችን እግዚአብሔርን ከወደዳችሁት ይወዳችኋል። እግዚአብሔር የሚወዱትን ሁሉ ይወዳል እና ስለሚወደው ጌታ አንድ ጥያቄ ልጠይቅ አለው። መታደል እኮ ነው። ሆኖ ጋር ቃል በቃል እየተነጋገረ እኮ ነው ሽማግሌው። አይ መታደል! እንዲህ ያለ ሽምግልና ይስጠን ለሁላችን። ከእግዚአብሔር ጋር የሚያነጋግር ሽምግልና፣ ከእግዚአብሔር ጋር የሚያስታርቅ ሽምግልና፣ ከእግዚአብሔር ጋር በስጋው በደሙ በንስሐ አንድ የሚያደርግ ሽምግልና ይስጠን ለሁላችንም። ትልቅ በረከት ነው። ትልቅ ጸጋ ነው። ትልቅ ሀብት ነው። እና ኖህ ሲጠይቅ እግዚአብሔር ጠይቅ አለው። ከአሁን በፊት የነበረው ትውልድ ኃጢአተኛ ስለሆነ አጠፋው። አሁንስ የሚወለደው ትውልድ መቼም ከኃጢአት ንጹሕ የሚሆን የለም። ነገ መልሰህ ልታጠፋው አይደለ? ምን ያደርጋል መብዛቱ አለው። በዚህ ጊዜ እግዚአብሔር አይ ኖህ አንተ ደግ አይደለህ፣ ሁለተኛ ደግሞ ያጠፋል ብለህ ነው? እንግዲህ ሳላጠፋም ይበቃል፣ ይበቃል። ለአንተ ቃል ኪዳን እሰጥሃለሁ፣ ቃል እገባልሃለሁ አለው። እሺ ጌታዬ፣ ምን ቃል ኪዳን ነው የምትሰጠኝ አለው።
ወይቤሎ እግዚአብሔር ለኖህ፣ እግዚአብሔር ኖህን እንዲህ አለው፣ እሰይም ቀስትየ በውስተ ደመና ከመ ዳግመ ለምድር ኢያማስና በአይኅ።
እንግዲህ ወዲህ ሁለተኛ ይችን ዓለምም ሆነ ሰውንም ሆነ እንስሳት አራዊትንም ቢሆን በጥፋት ውሃ እንዳላጠፋ ቃል ኪዳንና ምልክት እሰጥሃለሁ። እሺ ጌታዬ፣ የምትሰጠኝ ቃል ኪዳን ምንድን ነው አለው። ደመናው በሚዞርበት ጊዜ በዓይንህ የምታየው ከደመና ላይ የሚዘረጋ ቀይ፣ ቢጫ፣ አረንጓዴ የሆነ የቃል ኪዳን ምልክት እዘረጋልሃለሁ አለው። ይሄ ነው እንግዲህ የእርቅ ምልክት። ቀስተ ደመና ለኖህ ሰጠው። ኦሪት ዘፍጥረት ምዕራፍ 9 ቁጥር 12 ላይ ተመልከቱ። በየቤታችሁ መጽሐፍ ቅዱስ ያላችሁ ቀስተ ደመናው እዩት። ቤተ ክርስቲያኗን ቀና ብላችሁ እዩት። ይህ ሰማያዊ ነው፣ ምድራዊ አይደለም። ይህ ለአባታችን ለጻድቁ ለኖህ የተሰጠ የመዳን ምልክት ነው፣ የቃል ኪዳን ምልክት። ከዚያ በኋላ ማየ አይህ አልወረደም። ይገርማችኋል። ማየ አይህ አልወረደም። ለኖህ ቃል ኪዳን ተሰጥቶታል። ኖህ እጁን ዘርግቶ ጌታዬ እቀበላለሁ፣ እንዴት አድርገህ ነው የምትሰጠኝ አለው። በእጅህም ትየዋለህ። የኋላ የኋላ ኢትዮጵያ የምትባል ሀገር የልጅህ ሀገር አለች። የዚያች ሀገር ቃል ኪዳን ባንዲራ ይሆናል። ኋላ ያ እስከሚሆን ድረስ ግን በእጅ የሚዳሰስ ባንዲራ እስከሚሆን ድረስ ግን ከደመና ላይ አሳይሃለሁ። እኔ ራሴ እንደ ሸማ አድርጌ ከደመናው ላይ እዘረጋልሃለሁ። ደመና ሲዞር ያን ስታይ
ተመስገን ጌታዬ፣ እንግዲህ ወዲህ አታጠፋኝም፣ እንግዲህ ወዲህ ዓለምን አታጠፋም
እያልክ አመስግነኝ።
ቸርነቴን ቃል ኪዳኔን ለልጆችህ አስተምር፣ ለሚነሳው ትውልድ ሁሉ እግዚአብሔር ሁለተኛ ዓለምን በጥፋት ውሃ ወይም በንፍር ውሃ እንዳያጠፋ የገባልኝ የቃል ኪዳን ምልክት ነው እያልክ ስበክ፣ አስተምር አለው። እሺ አለ። ወዲያውኑ ኖህ ከመርከቡ ከወጣ በኋላ ከልጆቹ ጋር አብሮ በዚህ ዓለም ሲኖር ደመና መጣ። ከደመናው ላይ ቀስተ ደመናው ተዘረጋ። ሎቱ ስብሐት፣ ለስሙ ምስጋና ይሁን። ምክንያቱም የተናገረውን የማያስቀር የሚሰጠውን የማይነሳ እግዚአብሔር እዘረጋለሁ እንዳለ ዘረጋ። ቀስተ ደመናውን ስታየው ተደመና ላይ ማን ነው የዘረጋው? ማን ነው የዘረጋው? እግዚአብሔር ነው የዘረጋው። በማን ምክንያት? በኖህ ምክንያት። አባቶቻችን እኮ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ደጋጎቹ፣ እነ ሙሴ፣ እነ አሮን ምልክት የተሰጣቸው አባቶች ናቸው። እግዚአብሔር እንዲሁ ዝም ብሎ ወዳጆቼ ብሏቸው የቀረ አይደለም። የቃል ኪዳን ምልክት ሰጥቷቸዋል። ለኖህ ግዝረት ሰጥቶታል። ማን ነው? ለአብርሃም ግዝረት ሰጥቶታል። ለኖህ መርከብ ሰጥቶታል። ሁለተኛ ቀስተ ደመና ዘረጋለት እግዚአብሔር፣ ስሙ የተመሰገነ ይሁን። እዚህ በኋላ ያን እያየ ኖህ እግዚአብሔር ሁለተኛ ልጆቹን እንዳያጠፋቸው ስለተረዳ በሉ ልጆቼ ውለዱ፣ ብዙ ተባዙ አላቸው። ወለዱ። ካም ወለደ፣ ያፌት ወለደ፣ ሴም ወለደ። ብዙ የብዙ ብዙ ሆነው ይኸው እስካሁን ድረስ ያለው ትውልድ ሁሉ የኖህ የልጅ ልጅ ነው። የኖህ ሐረገ ትውልድ ነው። የኖህ ቤተሰብ ነው። ሁላችንም የማን ቤተሰቦች ነን? የኖህ ቤተሰቦች ነን። አዎ፣ የደጉ አባት የኖህ ቤተሰቦች ነንና ኖህን የጠበቀ አምላክ ሁላችን ይጠብቀን፣ ፈተናውን ያርቅልን። ያቺ ቀስተ ደመና የድንግል ማርያም ምሳሌ ናት። ያቺ ቀስተ ደመና እዩዋት እስቲ እዚህ ላይ ጌታችን እግዚአብሔር አምላክ ቀስተ ደመና ይላታል። ኢትዮጵያውያን አባቶች ደግሞ ማን ይሏታል? የማርያም መቀነት ይሏታል። አያችሁ፣ ቃል ኪዳኑን ሲገልጹ እኮ ነው። ምዕመናን እኮ፣ የኢትዮጵያ ምዕመናን እኮ የምስጢር ባለቤቶች ናቸው። ማን አሏት? እችን ምንድናት? ማን አሏት? የማርያም መቀነት። አያት እቺ እንደዚህ አድርገው ይለብሱታል አባቶቻችን እናቶቻችን፣ ይህንን በልብሳቸው ይለብሱታል። ይሄ ቀይ፣ ቢጫ፣ አረንጓዴውን ስሙንም የማርያም መቀነት ይሉታል። አዎ፣ ድንግል ማርያም ቃል ኪዳኑን ነው። የእሷ መቀነት ቃል ኪዳኑ ነው። የድንግል ማርያም ቃል ኪዳን ዓለም የዳነብሽ፣ ዓለም ከመከራ የዳነብሽ፣ ከመከራ ሥጋ ከመከራ ነፍስ የዳነብሽ፣ አዳምና ሔዋን ከሲኦል ወጥተው ገነት የገቡብሽ የቃል ኪዳን መቀነት አንቺ ነሽ ብለው ሰየሟት። አባቶቻችን እናቶቻችን ነፍሳቸውን በዕረፍተ ገነት ያሳርፈው፣ ያላችሁትንም ይጠብቃችሁ፣ ትውልዱንም የኖህን ቤተሰብ እንደባረከ የተባረከ ትውልድ ያድርገው። ምሳሌ ያለው ምዕመናን እየጨረስኩ ነው። ምሳሌው ይህ የምናየው ቀስተ ደመና ከደመና ላይ ተዘርግቶ መታየቱ እስከ ዓለም ፍጻሜ ድረስ ይህ ዓለም ሰባት ትካት በጠፉበት ጥፋት አይጠፋም ሲል እግዚአብሔር ያስቀመጠው ስለሆነ ይህንን ስናይ በደመናው ላይ ተመስገን እያልን ልናመሰግን ይገባል። ሁለተኛም ሰባት ትካት በጠፉበት ጥፋት የማንጠፋ መሆኑን ልናስብለት ይገባል። እግዚአብሔር ቸር ነው። ስለዚህ ሰማያዊ ነው። እውነቱን ለመናገር ይህ ቀስተ ደመና ምድራዊ አይደለም። ሁልጊዜ እናየዋለን። ደመና ሲመጣ ይጋረዳል። ቀይ፣ ቢጫ፣ አረንጓዴ። ታዲያ ከኖህ ልጆች አንዱ ካም ነው አደለ? አፍሪካ የማን ክፍል ነው? አፍሪካ የካም ነው። አፍሪካ። ኢትዮጵያ ደግሞ በአፍሪካ ውስጥ ነው ያለች አይደል? አፍሪካ ናት። ስለዚህ በአፍሪካ ካሉት አህጉር አሉ ብዙዎች እንደምታውቁት እነ ኬንያ፣ አጠቃላይ አፍሪካ ከዚያ ሁሉ ተለይታ ይገርማችኋል፣ የኖህን የቃል ኪዳን ምልክት ይዛ የተገኘች ወይም ዛሬም የምትገኝ ሀገር ማናት? ኢትዮጵያ። ዝም ብሎ የመጣ አይደለም፣ ለኖህ ተሰጠ። እንዴት ወደ ኢትዮጵያ ባንዲራ ሆኖ መጣ?
የሚል ጠያቂ ካለ ከኖህ ልጆች ከሶስቱ አንዱ ካም ስለሆነ ካም ደግሞ ወደ አፍሪካ ሲመጣ ይህንን የአባቱን የቃል ኪዳን ምልክት ባንዲራ አድርጎ ይዞት መጣ ነው። እንዴት መጣ የሚለውን ያዙ። ይህ ቃል የተጀመረ በደመና ላይ መጋረድ የተጀመረ በኖህ ዘመን ነው። ስለዚህ የኖህ ልጅ ደግሞ አይ አፍሪካን ስቀበል ከአፍሪካ መካከል የአፍሪካ ቀንድ ማናት? ማናት? ኢትዮጵያ የአፍሪካ ቀንድ ትባላለች። ቀንድ ናት። ቀስተ ደመና ብቻ አይደለም፣ ቀንድም ናት። ከፍ ብላ የምትታይ፣ ሌላው ዝቅተኛ ነው። ሀገሩ ሁሉ አፍሪካ ዝቅ ያለ ነው። ኢትዮጵያ ግን ከላይ ከፍ፣ ቀንድ እዚህ ላይ አይደል ያለ፣ የከብቶች ቀንድ ራስ ላይ አይደል ያለ። ኢትዮጵያ ደግሞ ከአፍሪካ ሁሉ በላይ ከፍ ያለች ሀገር ናት የምትታይ። እዚህ ስለሆነ እኛ አሁን ተራራዋንም ቆላዋንም ደጋዋንም ስለያዝነ ከፍ ትበል ዝቅ ትበል ብዙ አንረዳም። በሌሎች አፍሪካውያን ዘንድ ስትታይ ግን ኢትዮጵያ መልክዓ ምድሯ ከሁሉ በላይ ከፍ ያለች ናት። ቀንድ፣ የአፍሪካ ቀንድ የምትባል በከፍታዋ ነው። በአንደኛ ደረጃ ኢትዮጵያ የአፍሪካ ቀንድ የምትባል በጣም ከፍተኛ ሀገር ናት። ተራራዎቿ፣ ጋራዎቿ፣ መልክዓ ምድሯ ከፍ ያለ ስለሆነ፣ ሌላው ደግሞ የኖህን የቃል ኪዳን ምልክት ባንዲራ ወይም ሰንደቅ ዓላማ እያውለበለበች ከላይ ሁና የምትታይ ተክላ፣ በዓላማ ላይ ተክላ የምታውለበልብ ሀገር የአፍሪካ ቀንድ ኢትዮጵያ ስለሆነች ነው። ለዚህ እኮ ነው ኢትዮጵያ ቅኝ ግዛት ያልተገዛች። ኢትዮጵያ ቅኝ ግዛት አልተገዛችም። አፍሪካውያን ተገዝተዋል አይደል? አሁን ከአፍሪካ ቅኝ ግዛት ያልተገዛ ሀገር አለ? ተገዝቷል። እቺ ግን አልተገዛችም። ለምን? የኖህን የቃል ኪዳን ምልክት ይዛ ስለተገኘች። ይህ ብቻ አይደለም፣ ቅድስት ድንግል ማርያምንም ይዛ ስለተገኘች። ይህ ባንዲራውና ቀስተ ደመናው የስጋችን የቃል ኪዳን ምልክት ነው። ሁለተኛ በንፍር ውሃ እግዚአብሔር እንዳያጠፋነ የሰጠነ ምልክት ነው። ለነፍሳችን ደግሞ ባንዲራ አለችን። ለነፍሳችን ቃል ኪዳን ሁና ሁልጊዜ የምትጠብቀን ምልክት፣ ሁልጊዜ የምናያት፣ ሁልጊዜ ከዓይናችን የማትሰወር፣ ሁልጊዜ ዓይናችን ባያት ቁጥር ደስ የሚሰኝባት፣ ለዓይናችን ተስፋ፣ ለልባችን ተስፋ፣ ለእግራችን ተስፋ፣ ለእጃችን ተስፋ፣ ለአባቶቻችን ተስፋ፣ ለእናቶቻችን ተስፋ፣ ለልጆቻችን ተስፋ የሆነችው ታላቋ የማትለወጠው የቃል ኪዳን ምልክት ማናት? ማናት? ሁለተኛይቱ ማናት? ቅድስት ድንግል ማርያም ወላዲተ አምላክ፣ የዓይናችን ማረፊያ ቅድስት ድንግል ማርያም ናት። ወላዲተ አምላክ ቀስተ ደመናይቱ እሷ ናት። ብንራብ የምንጠግብባት፣ ብንጠማ የምንጠጣባት፣ ብንታረዝ ብንራቆት የምንለብስባት፣ ብንቸገር ብናዝን የምንረጋጋባት የቃል ኪዳን አርማ ወላዲተ አምላክ ቅድስት ድንግል ማርያም ናት። አዎ፣ ሲርበን የምንበላባት፣ ሲጠማን የምንጠጣባት፣ ሲበርደን የምንጎናጸፍባት አማናዊት የቃል ኪዳን ምልክት፣ የእርቅ ምልክት ቅድስት ድንግል ማርያም ናት። በስጋችንም በነፍሳችንም ተርበን የምንጠግብባት፣ በስጋችን ሲርበን የቸገረው ሰው የራበው ሰው በማን ስም ነው ለምኖ የሚበላ? በእንተ ስማ ለማርያም፣ ስለ ወላዲተ አምላክ፣ አምላክን ስለወለደች ስለ እግዝእትነ ማርያም ብሎ የራበው ሁሉ ጠግቦ ያድራል። የጠማ ሁሉ ጠጥቶ ያድራል። ስሟን የጠራ ሁሉ ደስ ይለዋል። ነቢዩ ዳዊት በመዝሙር 44 ቁጥር 12 ላይ እንዲህ አለ። ህየንተ አበውኪ ተወልዱ ለኪ ደቂቅ፣ ስለ አባቶች ፈንታ ልጆች ተወለዱልሽ። ወትሴይሚዮሙ መላእክተ ለኩሉ ምድር፣ በአራቱ ማዕዘን ትሾሚያቸዋለሽ።
ወይዘክሩ ስመኪ በኩሉ ትውልደ ትውልድ፣ በልጅ ልጅ ዘመን ስምሽን ይጠራሉ። ማን እያሉ? ማርያም እያሉ። እስቲ በሉ ማርያም በሉ እስቲ
ማርያም ማርያም ድንግል ወላዲተ አምላክ፣ ማርያም ድንግል ወላዲተ አምላክ፣ ማርያም ድንግል ወላዲተ አምላክ።
እንዲህ እያሉ ይዘክሩ ስመኪ ለልጅ ልጅ ዘመን ስምሽን ይጠራሉ ያላት ሁልጊዜ ስሟን የምንጠራ አባቶቻችን ቀሳውስት፣ ዲያቆናት፣ መነኮሳት በሰዓታቱ
ንኢ ንኢ ኀቤየ ኦ ድንግል ምስለ ወልድኪ ፍቁርኪ እያሉ ይጠሩሻል። ሊቃውንቱ በማሕሌት ስምሽን ይጠራሉ። ምዕመናን ስምሽን ይጠራሉ። የአብነት ተማሪዎች ደቀ መዛሙርቱ በእንተ ስማ ለማርያም ብለው ስምሽን ይጠራሉ። የኔ ቢጤዎች ድሃዎች፣ ችግረኞች ሲርባቸው ሲጠማቸው ስምሽን ጠርተው ይበላሉ፣ ይጠጣሉ።
ወይዘክሩ ስመኪ በኩሉ ትውልደ ትውልድ፣
በልጅ ልጅ ዘመን ስምሽን ይጠራሉ
ብሎ ስሟ እንዲጠራ ስሟ እንደማይቋረጥ ሁልጊዜ ነው። ትውልድ እያለፈ ትውልድ ሲተካ የቅድስት ድንግል ማርያም ስም አይቋረጥም። አባይ ከመፍሰስ ፀሐይ ከመመላለስ እንደማያቋርጥ ሁሉ የቅድስት ድንግል ማርያም ስሟ ከመጠራት በጸሎት
ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን
ከመባል አይቋረጥም። በስጋችን ስሟን ጠርተን በልተን እንደምናድረው ሁሉ ደግሞ ቢርበን የምንበላባት ቤታችን የምታጎርሰን እናታችን ቅድስት ድንግል ማርያም የነፍሳችን ምግብ ቅዱስ ሥጋውን ክቡር ደሙን ያገኘንባት እኮ ናት። በስጋችንም በነፍሳችንም ትመግበናለች። ረሃበ ስጋ በስሟ እንደሚወገድ ሁሉ ረሃበ ነፍስ፣ የነፍስ ረሃብ የነፍስ ጥማት የሚወገድ አምላክ ከሰማየ ሰማያት ወርዶ ከእርሷ ተወልዶ በተዋህደው ቅዱስ ሥጋው ክቡር ደሙ ቅዱስ ሥጋዬን የተቀበለ ክቡር ደሜን የተቀበለ የዘላለም ሕይወት አለው ብሎ በዮሐንስ ወንጌል 6:56 ላይ እንዳስተማረ የምንቀበለው ቅዱስ ሥጋውና ክቡር ደሙ ከእርሷ የተዋህደው ስለሆነ እመቤታችን የምግብ ቤታችን ናት። እመቤታችን ብንራብ እንበላባታለን፣ ሥጋውን ደሙ እናገኘዋለን። ከእሷ ነው ያገኘነው። ማየገቦ የተጠመቅንበት ወንዶች በ40 ቀን ሴቶች በ80 ቀን የተጠመቅንበት ማየገቦ ልጅነትን ያገኘንበት ከእርሷ ከተወለደው ከመድኃኔ ዓለም ጎን የተገኘ ነው። ከሥላሴ ተወልደናል። ሁላችን የሥላሴ ልጆች ነን። ከአብራ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደናል።
አዲያ
የተወለድንበት ጥምቀት ማየገቦ ከጎኑ የፈሰሰው ውሃ ከቅድስት ድንግል ማርያም በተዋህደው ሥጋ ስለሆነ እመቤታችን ከሥላሴ ለመወለዳችን ምክንያት ናት። እናታችን ናት። አማላጃችን ናት። የቃል ኪዳን የተስፋ የማትለወጥ ተስፋችን ናት። እንዲያውም ተስፋ የሚቆርጥ ሰው ካለ እመቤታችን ይጥራ፣ ስሟን ይጥራ። እመቤቴ ቅድስት ድንግል ማርያም ሆይ አንቺ እያለሽ ካላት ወዲያውኑ ይበላል፣ ይጠጣል። የሁሉ ተስፋ ናት። ውሻው አንድ የተጠማ ውሻ መጣ። እመቤታችን አንድ ቀን ውሃ ልትቀዳ ሄዳ የተጠማ ውሻ መጣ። ሴቶች ውጣ ውጣ ብለው አባረሩት። ዕቃቸውን እንዳይነካባቸው እንዳያረክስባቸው ነው። አየችውና እናንተ እህቶቼ አለቻቸው። አቤት። እግዚአብሔር እኮ ይህን ውሻ አልጠላውም፣ ቢጠላው ኑሮ አይፈጥረውም ነበር አለቻቸው። አያችሁ፣ እግዚአብሔር የፈጠረው ፍጥረት ሁሉ በእግዚአብሔር ዘንድ የተወደደ ነው።
ቢጠላውማ መቼ ይፈጥረው ነበረ? እናንተ እግዚአብሔር ያልጠላውን ለምን ነው የምትጠሉት እህቶቼ አለቻቸው። እነሱ አልገባቸውም። እሷ ግን ታስተውላለችና ይህ ደግሞ ዛሬስ እንዴት ያለች መጣች አያ ውሻን እግዚአብሔር ይወደዋል የምትል አሏት። እና ቢጠላውማ መቼ ፈጥረው ነበር አለቻቸው። አያችሁ፣ ሁላችን እንገነዘባለን። በይ እንግዲያማ እግዚአብሔር ይወደዋል ካልሽ አንቺ ቀርተሽ አጠጪው አሏት። መቅጃ አልያዘችም ነበር። ምን አለ ምን ችግር አለ አለችና የወርቅ ጫማዋን ውልቅ አደረገችና ውሃውን በወርቅ ጫማዋ ቀዳችና ቡችዬ እንካ ጠጣ አለችው። ርኅራኄ ሕሊና የምትባል እዚህ እኮ ነው። እሷ እኮ ለሁሉም መጠጥ ምግብ ናት፣ ለሰው ብቻ አይደለም ለፍጥረት ሁሉ። ቡችዬ ቀረብ አለና በወርቅ ጫማ ውሃ ጠጣ። አይ የታደለ ውሻ፣ የታደለ ውሻ በወርቅ ጫማ። እነዚያ ሴቶች ቢሰጡት በገል ነበር የሚሰጡት፣ እንኳን አልሰጡት አይደል? ይህ ክብር አያገኘውም ነበራ። በወርቅ ጫማ፣ በወርቅ እኮ ነው ሲጠጣ ቁማ ጠጣ በል እስክጠግብ ድረስ ጠምቶ አይደል አለችው። የአምላኩ እናት መሆኗን ያውቃል እንዴ። ሲወለድ በቤተልሔም ላሞች፣ በጎች፣ አህዮች ቀርበው የገበሩለት እኮ የአምላካቸው የፈጣሪያቸው እናት ድንግል ማርያም ስለሆነች እሱ አምላክ ስለሆነ ነው። እና ፍጥረታት ሁሉ ስለሚያውቁ ያ ውሻ አወቀና ደስ አለው። ኋላ ምናልባት እነዚያ ሴቶች አንቺ ማድጋሽን አጎደልሽ፣ ውሃ የት ልታገኝ ነው? ውሃው ደግሞ የጉድጓድ ውሃ ነው። ናዝሬት ቆላማ ቦታ ስለሆነ ውሃ የሚቀዱ በጅሩራ ነው። ምንጭ ውሃ የላቸውም። መቅጃ ሳትይዥ በምን ልትቀኝ ነው አሏት። አይ ውሃ እኮ ከላይ ነው የሚመጣ እንጂ ከምድር አይደለም የሚሳብ። ልክ ነው፣ እናንተ የምትስቡት ከምድር ነው፣ ግን ውሃው የሚገኝ ከእግዚአብሔር ነው ስትል ወዲያውኑ የጎደለው ማድጋዋ ሞላላት በታምራት። እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ። ነቃ በሉ፣ አትፍዘዙ። ሞላ። የእናንተንም ይሙላላችሁ፣ ማድጋችሁን ይሙላላችሁ፣ ቤታችሁን ይሙላላችሁ። ምን ምን ጎሎባችኋል? ሲንገሩኝ። ዘይት ጎሎባችኋል? አንሷችኋል? ዘይቱን ይሙላላችሁ። ዱቄቱስ አጉስጉሻው አልቆባችኋል? እመቤታችን ታበርክትላችሁ፣ ዳቦውንም ታበርክትላችሁ፣ እንጀራውን ታበርክትላችሁ፣ ጨውን ታበርክትላችሁ፣ ቅቤውን ታበርክትላችሁ። እምነቱና ጸበሉን ወስዳችሁ ጨምሩበት። እሺ ጨምሩበት፣ እሷ ትባርክላችኋለች። ምክንያቱም ለውሻው ያዘነች ለእኛ የምትጨክን ይመስላችኋል? አጨክንም። መናፍቃን አዲያ ሳይገባቸው ድንግል ማርያምን አማላጅነቷን ቃል ኪዳኗን ዝቅ ያደርጉታል። አረ ትሞላለች። የጎደለ የሚሞላ በሷ ነው። ማድጋዋ ሞላ። ኢትዮጵያ ዛሬ ብዙ የጎደለ ነገር አላትና ትሙላለት። እመቤታችን የጎደለውን ትሙላልን፣ የጠመመውን ታቅናልን፣ የራቀውን ታቅርብልን፣ የታመሙትን ትፈውስልን፣ ያዘኑትን ታረጋጋልን፣ የተቸገሩትን ሁሉ ነፃ ታደርግልን እና የኖህ ቃል ኪዳን ቀስተ ደመና ድንግል ማርያም ናት። ስለዚህ አራት ህብር አለው። ነጭ፣ ቀይ፣ ቢጫ፣ አረንጓዴ ያለው የአራቱ ባህርያት ምሳሌ ነው። ጌታችን ከመቤታችን አራቱን ባህርያተ ሥጋ አምስተኛ ባህርየ ነፍስን ነስቶ ሰው ለመሆኑ ምሳሌ ነው። የጥምቀታችን ምሳሌ ነው። ይሄ ስታዩት ነጭም አለው። ነጩ የውሃው፣ ቀዩ የቀዩ እዚህ አለ አይደል? ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጠናልና፣ ቢጫው የቅዱስ ሥጋው በአምሳለ ኅብስት ይሰጠናልና፣ ጥቁሩ የደሙ ምሳሌ በአምሳለ ወይን ይሰጠናልና፣ ነጩ የውሃው ምሳሌ ማን ነው? የጥምቀት ምሳሌ በአምሳለ ማይ ይሰጠናልና እንዲህ ያለ በረከት አግኝተናል። እንግዲህ ሀገራችን ኢትዮጵያን በዚህ በባንዲራዋ በቃል ኪዳኗ ጸንታ እንድትኖር የአምላካችን ቅዱስ ፈቃዱ ይሁንልን። የእርቅ ምልክት ነው የትምህርት ርዕስ። ኦሪት ዘፍጥረት ምዕራፍ 9 ቁጥር 12 ላይ መጽሐፍ ቅዱሳችሁን ተመልከቱ። ቃል ኪዳኑ ኖህ የዳነባቸው ሁለት ነገሮች ናቸው። አንደኛ መርከብ ነው። ሁለተኛ ደግሞ ዓለም ሁለተኛ
በንፍሯ እንዳይጠፋ የተሰጠው ቃል ኪዳን ቀስተ ደመና ነው። መርከቢቱ ቀስተ ደመናይቱም የድንግል ማርያም ምሳሌ ናትና እመቤታችን በቃል ኪዳኗ ታማልደን ትጠብቀን። ከዚህ ጋር ማንረሳው ነገር ቢኖር ይቺ ሀገራችን ኢትዮጵያ ለእመቤታችን የአስራትና የቃል ኪዳን ሀገር ሁና ተሰጥታለች። ከቀስተ ደመናው በተጨማሪ ድንግል ማርያም ከልጇ ጋር ተሰዳ ወደ ግብፅ በመጣችበት በሄሮድስ ዘመን ጣና ቂርቆስ ላይ 3 ወር ተቀምጣለች። በዚህ ጊዜ ወደ ደብረ ቁስቋም ስትመለስ እግዚአብሔር አምላክ እችን ሀገር ኢትዮጵያን የቃል ኪዳን ሀገር ትሁንሽ ብሎ ሰጥቷታል። እጅ ነስታ ተቀብላለች ድንግል ማርያም። ስለዚህ ይቺ ሀገር የማን ሀገር ናት? የድንግል ማርያም ሀገር ናት። ይቺ ሀገር የማን የቃል ኪዳን ርስት ናት? የድንግል ማርያም ርስት ጉልት ናት። ርስት ጉልት እመቤታችን ርስት ጉልት የተሰጠቻት ኢትዮጵያ ስለሆነች ታምሯ የሚነበብ ቅዳሴዋ ይቀደሳል፣ ውዳሴዋ ምስጋናዋ ይደረሳል። እንግዲህ ፍልሰታ እየደረሰች ነው እና ይቺ ሀገር የቃል ኪዳን ሀገሯ ናትና ስትጸልዩ አባቶች፣ እናቶች፣ ወንድሞች፣ እህቶች ስለ ኢትዮጵያ ስትጸልዩ እመቤቴ ሆይ ይቺ ሀገር ኢትዮጵያ የቃል ኪዳን ሀገርሽ ናትና እባክሽ ጠብቂያት። ይቺ ሀገር ርስትሽ ናትና ጉልትሽ ናትና ከጥፋት አድኛት። ይቺ ሀገር የአስራት ሀገርሽ ናትና ጠብቂያት እያልነ መጸለይ ይገባናል። እመቤታችን አሁንም የቃል ኪዳን የአስራት ሀገሯ ኢትዮጵያን ትጠብቅልን። በውስጥም በውጭም ሀገር ሁነው በውዳሴ ማርያም በጸሎተ ማርያም አትርሱን እያሉ የሚማጸኑ ብዙ ወገኖቻችን አሉና እመቤታችን ወላዲተ አምላክ ቅድስት ማርያም በቃል ኪዳኗ ትጠብቃችሁ፣ እመቤታችን በቃል ኪዳኗ ታጽናችሁ፣ አትለያችሁ።